ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ይሄኛው የ26ኛው ደርስ ሆኖ ጥያቄዎችን የምንሰራበት ይሆናል። ደርሱን አይተናል። ይሄ 26ኛው ክፍል ጥያቄዎች የምንሰራበት ነው። ተምሪናት ይላል፣ መልመጃዎች ይላል። እሺ፣ የአምስት ጥያቄዎች አሉት። የመጀመሪያው ምን ይላል? አንደኛው በይን ለይ ይላል። አልአፍዓል ፊዕሎችን፣ አልሙዳሪዓ ፊዕል ሙዳሪዕ የሆኑትን ለይ፣ አልሙዕተላ ሙዕተል የሆኑ፣ አልአኺር መጨረሻቸው አሊፍ ዋው ያ ያላቸውን ለይ። ፊል ዒባራት ልአቲቲ ቀጣይ የተጠቀሱት አረፍተ ነገሮች ላይ፣ ወዓይን ለይ፣ ዓላመተ ልኢዕራቢ የኢዕራብ ምልክቱን ለይ፣ ፊ ኩል ፊዕልን እያንዳንዱ ፊዕል ላይ የኢዕራብ ምልክቱ ምን እንደሆነ ግለጽ ይላል። ለምሳሌ እኔ ምን እላለሁ? አንደኛውን ብሰራው አንደኛው ውስጡ አራት ምሳሌዎች አሉ። አንደኛው ምን እላለሁ? አልዓቂሉ አእምሮ ያለው ሰው እኮ የህተዲ ይመራል፣ ቢኑስሒ በምክር፣ አልሙጀሪቢነ የሞከሩ ሰዎች፣ የተጅሪባ ባለቤቶች የሙከራ ሰዎች ካሉ በእነሱ ምክር ይመራል ይላል። አእምሮ ያለው ሰው፣ ዓቂል የሆነ ሰው፣ ጤነኛ። ስለዚህ አሁን አልዓቂሉ አለ። የህተዲ የሚለው ፊዕል ሙዳሪዕ ነው። ፊት ለፊቱ ጀዝም የሚያደርግ ነገርም ነስብ የሚያደርግ ነገርም አልገባበትም። ስለዚህ መርፉዕ ነው። የረፍዕ ምልክቱ ማን ነው? ምን ትላላችሁ? አዶማ አይደለ? ዶማ ናት። ዶማ የታለች? አለች ብለህ የምታስባት፣ ባታያትም አለች ብለን የምናስባት ማለት ነው። የህተዲ ከባድ ስለሆነ፣ የህተዲዩ ማለት ከባድ ስለሆነ ስለጣሉት ነው እንጂ ዶማ ናት ማለት ነው። ሌላውን እናንተ ስሩት፣ እንደዚህ ነው የሚሰራው ማለት ነው እያወጣችሁ። እሺ፣ የሁለተኛው ጥያቄ ምን ይላል? ضع አስቀምጥ፣ ኩለ ፊዕልን ሁሉንም ፊዕል፣ ሚን አልአፍዓሊ ፊዕሎች፣ አልሙዳሪዓ ፊዕል ሙዳሪዖች፣ አልአቲያ ቀጣይ የተጠቀሱትን። ስለዚህ ቀጣይ ፊዕል ሙዳሪዖች ተሰጥተዋል፣ ተጠቅሰዋል። እነሱን አስቀምጣቸው። ፊ ጁመሊን አረፍተ ነገር ላይ፣ ሙፊደቲን ጠቃሚ የሆነ አረፍተ ነገር ውስጥ አስቀምጣቸው። ቢሐይሱ የኩኑ እንዲሆኑ አድርገህ፣ መረተን አንዴ መርፉዕን መርፉዕ እንዲሆኑ አድርገህ፣ ወመረተን አንዴ ደግሞ መንሱበን መንሱብ እንዲሆኑ አድርገህ፣ ወመረተን አንዴ ደግሞ መጅዙመን ጀዝም እንዲሆን አድርገህ፣ ወድቡጥ ደግሞ ሐረካ አድርግበት፣ አኺረ መጨረሻ፣ ኩል ፊዕልን የሁሉም ፊዕል መጨረሻ ላይ መደረግ ያለበትን አድርግ ማለት ነው። ወድቡጥ ማለት ሐረካ የሚገባው ከሆነ አድርግበት፣ ስኩን የሚሆን ከሆነ ስኩን አድርገው ማለት ነው። ተዝሀሩ የምትታይበት ከሆነ ዓለይሃ አልሐረካ ሐረካ የሚታይበት ላይ። ስለዚህ ምንድን ነው ያለው? እታች ፊዕል ሙዳሪዖች ተሰጥተዋል። ለምሳሌ ስንት የሰጠን? የሕያ የድኑ እያለ አንድ ሁለት ሶስት አራት አምስት ስድስት ሰጥቶናል። ስለዚህ ምንድን አድርጉት ነው ያለው? ፊ ጁመሊን ሙፊዳ አረፍተ ነገር ጥቅም ያለው አረፍተ ነገር ስራበት ነው የሚለው። አረፍተ ነገር ስሩበትና ስትሰራ ግን ምን ታደርጓለህ? አንዳንዴ መርፉዕ እንዲሆን፣ አንዳንዴ መንሱብ እንዲሆን፣ አንዳንዴ መጅዙም እንዲሆን እያደረግክ ስራበት ማለት። ስለዚህ አንዱን ፊዕል ስንት ጊዜ ትሰራባታለህ? ሶስት ጊዜ ትሰራባታለህ። መርፉዕ፣ መንሱብ፣ መጅዙም ሲሆን ስትሰራ ሶስት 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 ትሰራባቸዋለህ። ስድስት ነው የሰጠን። ስለዚህ 18 አረፍተ ነገር ይጠበቅባችኋል ማለት ነው አይደለም? እስቲ ለምሳሌ እኔ የስተዊ የሚለው ብሰራ ምን እላለሁ? የስተዊ የሚለውን ብሰራ ቪዲዮ የምታዩ ሰዎች ያው ጽሁፍ ይታያችኋል። የስተዊ አልማኡ የስተዊ ልማኡ ቢልኸሸባ አልኩኝ። ቢል ልተውና መዓል ልበለው። የስተዊ ልማኡ መዓል ኸሸበቲ አልኩኝ። ውሃው ከእንጨቱ ጋር እኩል ሆነ ብል የስተዊ አሁን ፊዕል ሙዳሪዕ ነው። ፊት ለፊቱ ምንም አልገባም። መርፉዕ ነው። የረፍዕ ምልክቱ ማን ነው? ዶማ ናት። የስተዊ ዶማ ናት። ዶማ ደግሞ አለች ብለህ የምታስባት። ነስብ ባረገው ሳ ምን እላለሁ? ለን የስተዊየ ልማኡ መዓል ኸሸበት እላለሁ። አሁን ለን የስተዊየ ምክንያቱም ነስብ ጊዜ ዋው ላይና ያ ላይ ፈትሐ ትታያለች ብለን አልነበረ? ስለዚህ ለን የስተዊየ አልኩኝ። ለም ጀዝም ባረገውሳ ለም የስተዊ አልማኡ መዓል ኸሸበቲ ያዋን ምን አረጋታለሁ? ጀዝም ጊዜ እጥላታለሁ። ለም የስተዊ ለም የስተዊ ሳይሆን ለም የስተዊ በቃ ያዋን እጥላታለሁ። ስለዚህ ረፍዕ፣ ነስብ፣ ጀዝም ሲሆን እንደዚህ ሰራሁ ማለት ነው። ሁለተኛው እንደዚህ ይመስላል። ያው የሰራው መጽሐፍ ላይ ብናየው አንደኛው ላይ ለምሳሌ ቅድም የሰራው እዚህ አረፍተ ነገሮችን ይጽፋቸዋል። ከዛ فعل مضارع معتل የሆነው መጨረሻው አሊፍ ዋው ያ የሆነ ለይቶ ያመጣል። ከዛ የኢዕራብ ምልክታቸውን እዚህ ይዘረዝራል ማለት ነው። ሁለተኛው ደግሞ ምን አደረገ? ይኸው فعل مضارع የተሰጡትን አለ አይደለ? በዚህ ዘረዘራቸው፣ يحيا يدنو እያለ። ከዛ مرفوع ሲሆኑ አንድ አረፍተ ነገር፣ منصوب ሲሆኑ፣ مجزوم ሲሆኑ ለእያንዳንዳቸው ሰርቷል። እሱን ማየት ትችላላችሁ። ግን እናንተ የምትሰሩት ያልሰራሁት መጽሐፉ ላይ ያልተጠቀሰውን የራሳችሁ ነው የምትሰሩት ኢንሻአላህ። እሺ፣ ቀጣይ ምን ይላል? ሶስተኛ ጥያቄያችን ምንድን ነው የሚለው? ሶስተኛው ጥያቄ ውስጡ ሶስት ጥያቄ ያሉት፣ አንደኛው ምን ይላል? ائت بثلاث جمل ሶስት አረፍተ ነገር አምጣ፣ في كل منها እያንዳንዷ ላይ فعل مضارع فعل مضارع ያለው مرفوع مرفوع የሆነ معتل الآخر መጨረሻቸው በሽተኛ የሆነ بالألف በአሊፍ في الأولى መጀመሪያ ላይ፣ وبالواو በዋው في الثانية ሁለተኛው፣ وبالياء በያ ደግሞ في الثالثة ሶስተኛ። ስለዚህ ምንድን ነው የሚለው ጥያቄው? ሶስት አረፍተ ነገር ታመጣለህ። እያንዳንዳቸው አረፍተ ነገር ምን አላቸው? فعل مضارع አላቸው مرفوع የሆነ። እያንዳንዳቸው فعل مضارع ሆኖ مرفوع የሆናላቸው። ስትሰራ ደግሞ እንደምታደርገው መጀመሪያ አንደኛው ላይ مرفوع የሆነው فعل مضارع መጨረሻው ምን መሆን አለበት? አሊፍ። ሁለተኛው ላይ ያ፣ ሶስተኛው ላይ ዋው። ስለዚህ فعل مضارع ኡ مرفوع የሆነ ሆኖ መጨረሻው ግን አሊፍ፣ ዋው፣ ያ ሶስት ትሰራላችሁ ማለት ነው። ለምሳሌ يهتدي በሚለው ከሰራው يهتدي زيد بعمرو ካልኩ፣ ዘይድ በዓምር እየተመራ ነው ካልኩኝ يهتدي فعل مضارع ነው፣ مرفوع ነው። መጨረሻው ምንድን ነው? ያ ነው። مرفوع የሆነ በያ ምሳሌ ሰጠሁ። ደግሞ በዋው ደግሞ يدنو የሚለውን ብጠቀም እኔ አሁን يدنو زيد من عمرو ዘይድ ከዓምር እየቀረበ ነው ካልኩኝ يدنو فعل مضارع ነው፣ مرفوع ነው። مرفوع ሆኖ መጨረሻው ደግሞ ምንድን ነው? ዋው። መጨረሻው በዋው የሆነ ሰጠሁ፣ በያ ሰጠሁኝ። يحيا عمرو ካልኩ ዓምር يحيا በህይወት እየኖረ ነው ካልኩኝ يحيا فعل مضارع مرفوع ነው። መጨረሻው ምንድን ነው? አሊፍ ነው። እንደዚህ እያደረጋችሁ ሶስት ትሰጣላችሁ። እኔ ከሰራሁት ውጭ የራሳችሁ ማለት ነው። ሁለተኛው ጥያቄ ላይ ምን ይላል? እዛው ሶስተኛ ሆኖ ሁለተኛው كون ስራ ثلاث جمل ሶስት አረፍተ ነገሮች تشتمل በውስጧ የያዘች كل منها እያንዳንዷ على فعل مضارع منصوب فعل مضارع ሆኖ منصوب የሆነ፣ ቅድም مرفوع ነበር ያለው አይደለ? معتل الآخر መጨረሻው معتل የሆነ بالألف في الأولى አሊፍ መጀመሪያ ላይ፣ وبالواو في الثانية ሁለተኛው አረፍተ ነገር ደግሞ በዋው معتل የሆነ فعل፣ وبالياء في الثالثة ደግሞ መጨረሻው በያ معتل የሆነ فعل። ስለዚህ አሁን እንደምታደርጉት ሁለተኛው فعل مضارع ነው የምታመጡት፣ منصوب የሆነ ግን منصوب የሆነ ሆኖ فعل مضارع ኡ ሶስት አረፍተ ነገር ስትሰሩ فعل مضارع ኡ አንዴ በአሊፍ በሽተኛ መጨረሻው አሊፍ የሆነ፣ ሌላ አረፍተ ነገር ስትሰሩ በዋው፣ ሶስተኛውን ደግሞ በያ፣ አንድ አይነት አታመጡም ማለት ነው። የተለያየ فعل ታመጣላችሁ። ሶስቱ እንዴት እንደሆነ እንድታዩት ስለተፈለገ ነው። ሶስተኛው ጥያቄ ምን ይላል? ائت بثلاث جمل አሁንም ሶስት አረፍተ ነገር አምጣ تشتمل كل منها እያንዳንዷ በውስጧ የያዘ على فعل مضارع مجزوم فعل مضارع ሆኖ ምን አለው መጨረሻው مجزوم የሆነ فعل ነው። معتل الآخر መጨረሻቸው ምንድን ነው? معتل ነው። بالألف አንዴ በአሊፍ ታመጣለህ في الأولى መጀመሪያ፣ وبالواو በዋው ደግሞ معتل የሆነ في الثانية ሁለተኛ ላይ፣ وبالياء በያ في الثالثة ሶስተኛ ላይ ደግሞ በያ። ስለዚህ فعل مضارع ታመጣለህ። ሶስት አረፍተ ነገር ስራ ነው። ሶስት አረፍተ ነገሮቹ ምን ምን አላቸው? فعل አላቸው። ፊዕሎቹ ምን የሆኑ مجزوم ናቸው። አንደኛውን فعل ባለ ምንድን ነው? መጨረሻው አሊፍ ያለው፣ ሁለተኛው በዋው፣ ሶስተኛው በያ ያለው ትሰራለህ ማለት ነው። የሶስተኛው ጥያቄ የሰራውን ታዩታላችሁ። እሱ ያው ሶስተኛ ላይ ምን አደረገ? በአሊፍ አንደኛው፣ ሁለተኛው፣ ሶስተኛውን ሰራ አይደለ? አንደኛው ምን አደረገ? ያው ሶስት አረፍተ ነገር ሰራ። ሶስት አረፍተ ነገር ሶስቱ ምንድን ናቸው? فعل مضارع ሆኖ مرفوع ያላቸው በአሊፍ አንድ ያመጣ፣ ያው يدعو በዋው አመጣ፣ يهدي የሚለውን በያ አመጣ። ከዛ ደግሞ منصوب ሲሆኑ በአሊፍ በዋው ያው በያ። ስለዚህ منصوب ሲሆኑ ደግሞ በአሊፍ በዋው በያ ያለው فعل አመጣ። ሶስተኛ ደግሞ مجزوم ሲሆኑ በአሊፍ ስለወደቀ ነው በዋው እና በያ አመጣ። ስለዚህ እናንተ እንደሱ እንደሰራው ትሰራላችሁ፣ ግን የራሳችሁን ነው፣ እሱ የሰራውን አይደለም። አራተኛው ደረስን። አራተኛው ምን ይላል? هات አምጣ مضارع አምጣ كل فعل የሁሉም فعل من الأفعال الآتية እታች فعل ተጠቅሰዋል። የእነሱን مضارع ስራ። ስለዚህ ماضي ን የተሰጠው የማዲውን مضارع ስራ። وضعه አድርገው في جمل ثلاث ሶስት አረፍተ ነገር ላይ አስቀምጣቸው።
بحيث يكون እንዲሆን አድርገህ مرة مرفوعا አንዴ መርፉዕ፣ ومرة منصوبا አንዴ መንሱብ፣ ومرة مجزوما አንዴ ደግሞ መጅዙም። ثم اضبط ከዛ ደግሞ ግለጽ፣ ሐረካ ካለ ሐረካውን ግለጽ። آخر المضارع የሙዳሪዑን መጨረሻ الذي تظهر عليه الحركة ሐረካ የሚታይበት ከሆነ ሐረካውን ግለጽ። አሁን ምንድን ነው የምታደርጉት? እዚህ ጋር علا አለ። ለምሳሌ علا ማዲ ነው። علا ሙዳሪዑን ትፈልጋላችሁ። ሙዳሪዑ ምንድን ነው ነው የአንዱ ጥያቄ ነው። እዚህ የተሰጡት ሁሉ ማዲ ናቸው። እናንተ ምንድን ነው የምታደርጉት? ሙዳሪዑን ትፈልጋላችሁ። አሁን علا ሙዳሪዑ يعلو ነው። እንዴት እንደምታዩት እስቲ እነግራችኋለሁ ኢንሻአላህ። علا يعلو ነው። يعلو ባለ ምንድን ነው? ባለ ዋው ነው አይደለ? ስለዚህ يعلو የሚለው ሙዳሪዕ ምን ታደርጉታላችሁ? ሶስት አረፍተ ነገር ትሰራላችሁ። አንዴ መርፉዕ ሲሆን፣ አንዴ መንሱብ፣ አንዴ መጅዙም ሲሆን ሶስት አረፍተ ነገር ትሰራላችሁ አይደለ? አሁን ለምሳሌ ምን እላለሁ? يعلو زيد على عمرو አልኩኝ። ዘይድ በዓምር ላይ ከፍ አለ። يعلو መርፉዕ አረኩት አይደለ? ለን ከተጠቀምኩሳ መንሱብ ሳረገው لن يعلو፣ ምክንያቱም ፈትሓ ትታያለች ብለናል በዋው ላይ። ለም ጀዝም ካረኩትሳ لم يعلو ነው የምለው አይደለም? ምን አረገዋለሁ? በሽተኛ ፊደሏን እጥላታለሁ በጀዝም ጊዜ። ስለዚህ እንደዚህ ነው የምትሰሩት። በቃ ሙዳሪዑን ትፈልጋላችሁ። ከዛስ ሙዳሪዑን ከፈልጋችሁ በኋላ ምን ታደርጋላችሁ? በሙዳሪዑ ረፍዕ ሲሆን፣ ነስብ ሲሆን፣ ጀዝም ሲሆን ሶስት አረፍተ ነገር ትሰራላችሁ። እንዴት ነው የምታውቁት ሙዳሪዑን የሚለው ሌላ ጊዜ ኢንሻአላህ ታውቁታላችሁ። ግን አንዱ የሚታወቀው አረቦቹ ሲያወሩ በመስማት ነው፣ ሌላ የለውም። ግን ለጊዜው ግን ምን ታደርጋላችሁ? ለምሳሌ ከዚህ በፊት ያሳየኋችሁ እንትን የምትላለች አይደለም?
I'm listening to you.
I'm all ears.
I don't understand it.
I don't get it.
አፍዋን። እሺ ምን ታደርጋላችሁ? ማስታወቂያ መሀል ላይ አንዳንድ እያመጣብኝ ነው። አፍዋን። ምን ትላላችሁ? ለምሳሌ علا የሚለውን እንጻፈው። እዛ ቅድም ከዚህ በፊት ያሳየኋችሁ አልመዓኒ ዓረቢ ዓረቢ የሚለው application ላይ علا ብዬ ጽፍበታለሁ። علا ብላችሁ ስትጽፉበት አንዳንድ ጊዜ ማዕናውን እየነገራችሁ ሙዳሪዑን ያመጣላችሁ። ገባችሁ አይደለ? ሙዳሪዑን ያመጣል። ስለዚህ እዚህ ጋር ትፈልጉታላችሁ ካለ ዝቅ እያደረጋችሁ ያው ትፈልጉላችሁ ዝቅ እያላችሁ ገባችሁ አይደለ? አንዳንድ ጊዜ ታገኙታላችሁ። አንዳንድ ጊዜ ግን ካጣችሁት ምን ታደርጋላችሁ? ከዚህ በፊት የነገርኳችሁ እንትን ላይ website ላይ ምን ብያችኋለሁ? ኢንተርኔት ላይ ትሄዱና ምን ትፈልጋላችሁ? አንደኛው ቁጥሩብ የሚባለው ነው። እሱንም ከዚህ በፊት አሳይቻችኋለሁ። ቁጥሩብ የሚባል website አለ። አፎን የኔ connection አሁን ትንሽ እንትን አለ። ሌላ ጊዜ በደንብ አሳይቻችኋለሁ። ቁጥሩብ የሚባል website አለ። እሱ ምንድነው? የሶርፍ site ነው አይደለ? ባለፈውም አሳይቻችኋለሁ። እዛ search ላይ ትሄዱና ምን ትሉታላችሁ? علا ብላችሁ ትጽፉለታላችሁ። علا ስትሉት ሙዳሪዑን፣ አምሩን፣ እስሙል ፋዒል እስሙ ይዘረዝርላችኋል። ስለዚህ ሙዳሪዑን ከዛ ታገኛላችሁ። ለጊዜው እሱን ተጠቀሙ በቃ። ወይ ደግሞ ቁጥሩ ብቻ ሳይሆን እንትን የሚል አንድ ነግሬያችሁ ነበረ። እንትን የሚል አለ site ኡን ስሙን አሁን ለጊዜው ረሳሁትኝ። እሱን ትጠቀሙላ ትራንስፈርሶ የሚባል አለ። አዎ እሱን ስትጠቀሙበት እዛውን ገብታችሁ ፊዕል ማዲውን ስትጽፉት ሙዳሪዑን ምኑንም ምንም ይጽፍላችኋል። ስለዚህ ኢንተርኔቱን ለዚህ ተጠቀሙበት ማለት ነው። እያንዳንዷን ትፈልጋላችሁ፣ በዛው ትሰራላችሁ። እዚሁ በእርግጥ እሱ ሰርቶታል፣ አራተኛው እሱ ሰርቶታል። እናንተ ግን ይህንን ማየት አይቻልም፣ ሳታዩት ነው የምትሰሩት ካያችሁ በኋላ። ምክንያቱም እሱን ካያችሁት መልሱ በቃ አለቀ። የሌሎቹ ብታዩም ሌላ መስራት ትችላላችሁ። የእነዚህ ግን በራሳችሁ ሰርታችሁ ነው ማየት የምትችሉት መጨረሻ ላይ ኢንሻአላህ። እሺ አምስተኛው የመጨረሻው ጥያቄ ምንድነው? تمرين في الإعراب፣ ስለ ኢዕራብ መለማመጃ ነው። እንደተለመደው ነሙዘጅ ይሰጠናል፣ ናሙና ነሙዘጅ ይሰጠናል፣ ናሙና ምሳሌ፣ ከዛ እናንተ ኢዕራብ የምታደርጉትን ይሰጣችኋል። አንደኛው ነሙዘጅ ምን ይላል? يختفي الخفاش بالنهار አለ። يختفي الخفاش في النهار። خفاش ማለት የሌሊት ወፍ ነው። እሺ يختفي ይጠፋል፣ الخفاش የሌሊት ወፍ بالنهار ቀን ቀን ይጠፋል። አሁን ስትበትኑት ምንድን ነው? يختفي የምትለዋን ትወስዳላችሁ፣ الخفاش የምትለዋን ትወስዳላችሁ፣ بالنهار የምትለዋን ትወስዳላችሁ። ከዛ መበተን ነው። يختفي የሚለው ምንድን ነው? فعل مضارع ነው አይደለም? መርፉዕ ነው። ለምን ፊት ለፊቱ መንሱብ የሚያደርግ መጅዙም የሚያደርግ ነገር አልገባበትም። ከዛ መርፉዕ ከሆነ በምንድን ነው? بالضمة በዶማ አለች የለችም። مقدرة ማለት ነው የለችም ግን አለች ብለህ የምታስባት على الياء ማን ላይ? ያእ ላይ። ምክንያቱም መጨረሻው ያ አይደለ? ያ ላይ። الخفاش ምንድነው? فاعل ነው አይደለ? يختفي ይጠፋል። ድርጊት ፈጻሚ ማን ነው? خفاش የሚለው ድርጊት ፈጻሚ ነው። مرفوع ነው፣ مرفوع ነው። الخفاش مرفوع የሆነው በምንድነው? በዶማ ነው። ያው ዶማ ትታያለች። بالنهار የሚለው الباء ባኡ حرف جر ጀር የሚያደርግ ነው አይደለ? مبني على الكسر ከስራ ላይ مبني ነው፣ የሚተዓረብ አይደለም። بالنهار ባዋ ሁል ጊዜ ቢ ነው እንጂ ሌላ ነገር የላትም። والنهار نهار የሚለው بالنهار مجرور ሁኗል አይደለ? ጀር ሁኗል ማለትም ከስራ ሁኗል። بالباء በባእ ምክንያት ፊት ለፊቱ ባእ ስለገባ وعلامة الجر የጀር ምልክቱ ማን ነው? الكسرة ከስራ ነው ማለት ነው። ገባችሁ? አሁን يختفي الخفاش بالنهار የሚለውን አነበብ ነው። ይሄን ይመስላል። ሁለተኛውም نموذج ነው። እናንተ አንብቡት ኢንሻአላህ። ትንሽ ዛሬ ደከም ብሎኛል። ምሳሌ ነው፣ ግልጽ አስቀምጦታል። ከዛ ምን ታደርጋላችሁ? ባእ ላይ ጥያቄ ሰጥቷችኋል። أعرب الجمل الآتية ቀጣይ የተሰጡትን አረፍተ ነገር ኢዕራብ አድርጋችሁ ይላል። አንድ፣ ሁለት፣ ሶስት፣ አራት ጥያቄ ሰጥቷል። ኢዕራብ አድርጉትኝ። ኢንሻአላህ ቀላል ነው። መልሱንም ሰርቶታል። እናንተ መልሱን ማየት የለባችሁም፣ ራሳችሁን ኢዕራብ የምታደርጉት። ኢንሻአላህ የ27ኛው ደርሳችን ቀጣይ እንገናኛለን። الاسم المعتل الآخر ይላል። ኢንሻአላህ አላህ ካለው እሱ እናያለን። እዚህ እናቆማለን ለዛሬ ደርሳችን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ካልገባችሁ ጥያቄ ካላችሁ መጠየቅ ትችላላችሁ። በቴሌግራም group ላይ ወይ ቀጥታ message ን በመላክ መጠየቅ ትችላላችሁ። ኢንሻአላህ ለዛሬ ይሄ ነው። والسلام عليكم ورحمة الله وبركاته።